ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? ሰላም ሰላም ሁኑልን ኢንሻአላህ። ዛሬ በአዲስ ርዕስ መጥቻለሁ። ዛሬ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ያው የዛሬ ርዕሴ የደም መርጋት ምክንያቶች፣ የደም መርጋት ምክንያቶችና መፍትሄዎቹ በሚለው ዙሪያ እንወያያለን። መከላከያ መንገዶች ምንድን ናቸው? አብራችሁን ቆዩ ኢንሻአላህ። Like፣ share፣ subscribe ማድረጋችሁን አትርሱ። ደም መርጋት በብዙ ሰዎች ጋር የሚፈጠር ነው። የደም መርጋት በሰውነታችን ውስጥ ብዙ ከመቆም ብዙ ጊዜ የሚከሰት ነው ማለት ነው። አንዳንድ የእነዚህ መፍትሄዎችስ ምንድን ናቸው? ስለ ደም መርጋት እስቲ እንቀጥል፣ አብራችሁን ቆዩ ኢንሻአላህ። ደም መርጋት ስንል በሰውነታችን ውስጥ በሚገኝ በአንድ ወይም ከዚያ በላይ በሆነ የደም መመላለሻ ቱቦ ላይ የደም መጓጎል ወይም ደግሞ የደም መርጋት ሲያጋጥም ነው ማለት ነው። ወይ ደግሞ የደም መርጋት ችግር ይባላል። ያ ነገር ደም ከጓጎለ ወይ መተላለፊያ ከጠፋ፣ ከቋጠረ ሰውነታችን ላይ ያ ደም ረጋ ይባላል። ያ የደም መርጋት ችግር ይባላል ማለት ነው። ይህ ብዙ ጊዜ በምን በምን ቦታዎች ይከሰታሉ? ይህ ብዙ ጊዜ በእግራችን አካባቢ ይከሰታል ማለት ነው። በእግራችን አካባቢ ይከሰታል። ያው ደም ለደቂቃዎች እንቅስቃሴውን ቢያቆምም ወደ ጠጣርነት ባህሪው በመቀየር ይረጋል። ምክንያቱም ደግሞ 45%ቱ ጠጣር ሲሆን 55%ቱ ደግሞ ውሃ ነው ማለት ነው። ያው አንድ ሰው በሰውነቱ ውስጥ ከ5 እስከ 7 ሊትር የሚሆን ደም አለው ማለት ነው። ደም ፈሳሽ መሳይ የሰውነት ክፍል ሲሆን ያለምንም ማቋረጥ በደም ቱቦ ውስጥ በመላ ሰውነታችን የሚሽከረከር ወይም የሚዘዋወር ነው ማለት ነው። ይህም ደግሞ ለደቂቃዎች እንቅስቃሴውን ቢያቆም ወይ ደግሞ ከጓጎለ ወይ ደግሞ ከረጋ ያን ደም መርጋት እንለዋለን ማለት ነው። ብዙ ጊዜ እነዚህ ችግሮች በእግር አካባቢ ይከሰታሉ ማለት ነው። ምክንያቶቹ ደግሞ ያው የተለያዩ የጤና ችግሮች ቢኖሩም ለረጅም ጊዜ አለመንቀሳቀስ ዋናው የችግሩ መንስኤ ነው ማለት ነው። ለረጅም ጊዜ መቆም ወይ ደግሞ ለረጅም ጊዜ መቀመጥ፣ አንዳንድ ቦታ ሴቶቻችን ላይ ደግሞ በእርግዝናና እንዲሁም ከወሊድ በኋላ አንዳንድ ጊዜ ይከሰታል ማለት ነው። ምልክቶቹ ምን ምን ናቸው? የእግር ማበጥ፣ የእግር ህመም፣ የእግር መቅላት ወይም ደግሞ መጥቆር። ብዙ ጊዜ እግራችን ይቀላል ወይ ደግሞ ያ የታማሚው ሰው እግሩ ይቀላል ወይ ደግሞ ይጠቁራል። አልፎ አልፎ የሆነ ቦታ ይጠቁራል ወይ ደግሞ አንዳንድ ቦታ በስፋት ይጠቁራል ማለት ነው። የእግር መሞቅ ምልክት ሊያሳይ ይችላል ማለት ነው። እነዚህ ምልክቶቹ ናቸው። የማቃጠል ስሜት አለው። የእግር የመቅላት ወይ ደግሞ የመቋጠር፣ አንዳንዴ በብዛት ነው፣ በብዛት ደግሞ የመጥቆር ባህሪ ያለው ማለት ነው። እና የመጠስጠስ ባህሪ ያለው ያ የቋጠረው ቦታ ይጠዘጥዛል ማለት ነው። የእግር መሞቅ ምልክትም ሊያሳይ ይችላል። እግራችን የመፋጀት ወይም ደግሞ የመቆም ምልክትም ይኖረዋል ማለት ነው። የሚያስከትለው የጤና ችግር፣ የደም መርጋት የሚያስከትለው የጤና ችግር የረጋው ደም በደም ስር ተጉዞ ወደ ሳምባ የመሄድና በቱቦ የመተላለፍ፣ በቱቦ የመዘዋወር፣ ተዘግቶ በሳምባ ውስጥ የአየርና ፈሳሽ እንዲጠራቀም ምክንያት ይሆናል ማለት ነው። ምክንያት ሊሆን ይችላል። ይህ ደግሞ አደገኛ የጤና ችግር ነው ማለት ነው። በደቂቃዎች ውስጥ ሞትም ሊያስከትል ይችላል። አላህ ይጠብቀን። ምልክቶቹ የሚከተሉት ናቸው። ድንገተኛ የትንፋሽ ማጠር ከአቅም በላይ ከሆነ ነው። ይህን ብዛት በጣም እንትን ካለ፣ አሳሳቢ ደረጃ ከደረሰ ነው። ይህን ከፍተኛ የደም መርጋት ከተከሰተ፣ ወደ ሳምባ የደም መዘዋወሩን ከዘጋ፣ ከፍተኛ ከሆነ የሞትም ሊያስከትል ይችላል። ድንገተኛ የትንፋሽ ማጠር፣ ፈጣን የልብ ምት፣ ቀለል ያለ የራስ ምታት እና ደም የቀላቀለበት አክታና ሳል ሊታዩ ይችላሉ ማለት ነው።
ይበልጥ ተጋላጭ የሆኑት እነማን ናቸው? ለዚህ ለደም መርጋት ችግር ይበልጥ ተጋላጭ የሆኑት ብዙ ጊዜ ያው ቅድም ላይ እንዳልኩት የመቀመጥ፣ ብዙ ሰዓት የመቀመጥ ወይ ደግሞ ለብዙ ሰዓት መቆም፣ እነዚህ ይበልጥ ተጋላጭ እንደሆነ ያደርገናል ማለት ነው። አንዳንዴ በቤተሰብ የደም መርጋት አጋጣሚ ያለበት በዛም በቤተሰብ በዘር በኩል ሊመጣ ይችላል። ለብዙ ጊዜ የታማሚ የሆኑት ወይ ደግሞ ብዙ ጊዜ ታማሚ ሆነው ለብዙ ጊዜ የቆዩት ያ ነገር እየጨመረ ስለሚሄድ ቀዶ ጥገና የተሰራለት እና ከቀዶ ጥገና በኋላ መፍትሄ ሊያገኙ ይችላሉ ማለት ነው። ቀዶ ጥገና ሊደረግለት ይችላል። ብዙ ጊዜ ታማሚ ከሆነ በእንትን ሊጠፋ ይችላል ማለት ነው። አንዳንዴ ደግሞ የልብ ችግር ያለባቸውም የደም መርጋት ችግር ሊያጋጥማቸው ይችላል። እድሜያቸው ከፍ ያሉ ሰዎች ለረጅም ጊዜ የሚቆሙና የሚቀመጡ ከሆነ ይህም የደም መርጋት ችግር ሊያስከትል ይችላል ማለት ነው። በአጠቃላይ የደም መርጋት ለብዙ ችግሮች ሊያጋልጠን ይችላል። እነዚህ ናቸው። ስለዚህ መፍትሄዎቹ እና መከላከያዎቹ ያው ብዙ አለመቀመጥ፣ ብዙ አለመተኛት እና ብዙም አለመቆም የእንቅስቃሴ ማድረግ ይኖርብናል ማለት ነው። የአኗኗር ዘይቤያችንን መቀየር ይኖርብናል። መፍትሄዎቹ ብዙ አለመቆም፣ በብዛት የምንቆም ከሆነ እንቅስቃሴ ማድረግ ይኖርብናል። ስፖርታዊ እንቅስቃሴ ዋናው መፍትሄ ነው ማለት ነው። ያው መቆማችንን መቀነስ፣ ብዙ ምንተኛም ከሆነ ብዙ ላለመተኛት እንቅስቃሴ ማድረግ፣ ምንቀመጥም ከሆነ ደግሞ እንዲሁ እንቅስቃሴና ስፖርታዊ የአኗኗር ዘይቤ ሊኖረን ይገባል ማለት ነው። ሌላኛው ክብደትን መቀነስ፣ ክብደትን መቀነስ ዋናው መፍትሄ ነው። እንደዚሁም ደግሞ አልኮል የምትጠቀሙ ከሆናችሁ ይህንን ማስወገድ ይኖርባችኋል። ይሄ ዋናው ለደም መርጋት ችግር ዋናው አጋላጭ እሱም የአልኮል ማጨስ መጠጣት ዋናው እንትን ነው ማለት ነው። ለችግሩ አጋላጭ ያደርጋል። ስለዚህ እሱን መተው ይኖርባችኋል። የአካል እንቅስቃሴ ማድረግ ዋናው መፍትሄው ነው። እሱን ማድረግ ይኖርባችኋል ማለት ነው። ያው ደግሞ ችግሩ ሳይበባስ እንዲሁ የደም መርጋት ያለባቸው ሰዎች ችግሩ ሳይበባስ ወደ ሕክምና ሄዳችሁ ምርመራ አድርጋችሁ check አድርጋችሁ መፍትሄ ማግኘት ትችላላችሁ ማለት ነው። እነዚህን ይመስላሉ የደም መርጋት ችግሮች እና ብዙ ጊዜ ይበልጥ ተጋላጭ ለሚያደርጉት ደግሞ ያው በቤተሰብ የደም መርጋት ያለባቸው ወይ ደግሞ ቀዶ ጥገና የተሰራላቸው እና እሱም አንዳንዴ ሊያጋጥም ይችላል። የልብ ችግር ያለባቸው እንዲሁም ብዙ ጊዜ የደም መርጋት ለልብ ችግር ስለሚያጋልጥ ማለት ነው። የእድሜያቸው ከፍ ያሉ ሰዎችም ብዙ ጊዜ ተጋላጭ ይሆናሉ። በብዛት ብዙ ከመቆም ደግሞ እግራችን አካባቢ በብዛት ይከሰታል ማለት ነው። ስለዚህ የደም መርጋት ካለ ሕክምና አድርገን ቶሎ በጊዜ ሳይባባስ መፍትሄ ማግኘት እንችላለን ማለት ነው። እነዚህን ይመስላሉ። በቀጣይ ያው የደም መርጋት ችግር ካለባቸው ባህላዊ መድኃኒት መጠቀም አያስፈልግም። ቀጥታ ማሸትም አያስፈልግም። ባህላዊ መንገድም አያስፈልገውም። ቀጥታ ወደ ሕክምና ሄዳችሁ ሕክምና ማድረግና የሐኪምን የሚላችሁን መውሰድ እና መጠቀም፣ እሱ ዶክተሮች የሚያዝዝላችሁ መጠቀም ነው ያለባችሁ ማለት እንጂ ማሸት እግራችሁ ላይ የሆነ የደም መርጋት ቢኖር ማሸት አያስፈልገውም። ብዙ የባህል መድኃኒት መጠቀም አያስፈልገውም። ሌላ ተጓዳኝ ችግር እንዳያመጣባችሁ ቀጥታ ወደ ሕክምና ሄዳችሁ መፍትሄ ማግኘት ትችላላችሁ። እነዚህን ይመስላሉ። ያው በቀጣይ በሌላ ርዕስ በሌላ ሀሳብ እስከምንመጣ ሰላም ሁኑ። Like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። የእናንተ ሀሳብ የእናንተ አስተያየት እኛን ያበረታናል። ችግር ካለም አስተያየታችሁን ጻፉልን እንድናስተካክል። እነዚህን ይመስላሉ። በቀጣይ በሌላ ርዕስ በሌላ ሀሳብ እስከምመጣ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።